ላይ በህይወቴ ለመጀመሪያ ጊዜ ልደት ሳከብር በቃ ማለት እንትን ለመጀመሪያ እኔ አልወድም በቃ ግር እዛ ቤት ያለውን እንጂ ለመጀመሪያ ጊዜ እድሜን ራሱ አልነግራቸውም። ለዛ ደብቄ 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 አፈረጥኩት። በዚህ ዙር ልቁረሰው እንዴ? ምንድን ነው የሚደረገው? ልቁረሰው?
ክብር ለኢየሱስ። ያድናል። አሄ አይኔ በርቶ ሁሉ ነቅቶ ቢናገር ውስጤ መቼ ረክቶ አልጠገብኩም አልረካሁም ክብሬን ትቼ ክበር አልኩ። ይክበር የኔ ጌታ ይክበር እንጂ ያገኘሁት ረፍት በዚያ ወዳጄ። ይክበር የኔ ጌታ ይክበር እንጂ ያገኘሁት ረፍት። እልልታ ጭብጨባ፣ ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር። ጭብጨባ አላችሁ ለአምላካችን ለእግዚአብሔር። ብጮህ አይወጣልኝም ብልለት እልል፣ ብጮህ አይወጣልኝም ብልለት እልል። የመዳኔ ነገር መች ሆኖ እልልታ ጭብጨባ። መዳኔ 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 እውን ነው መዳኔ መትረፌ አዎ መትረፌ መትረፌ እውን ነው። እልልታ ጭብጨባ። ስለዚህ ላምልከው ጌታዬ፣ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ። በእልልታ በጭብጨባ።
ሌላ ሌላ አሃ ምነው በኖረና አሃ ያንተን ፍቅር ምረት አሃ እኔ ምገልጽበት። ሌላ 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 አሃ ምነው በኖረና አሃ ያንተን ፍቅር ምረት አሃ እኔ ምገልጽበት። ብዙ አይደለም ሲወዳደር ከእሱ ጋራ፣ ብዙ አይደለም ተሰርቶልኝ የኔ ስራ፣ ብዙ አይደለም ቀንና ሌት ብዘምር፣ ብዙ አይደለም ክብሬን ብጥል ሰው እያየኝ፣ ብዙ አይደለም ሲወዳደር ከእርሱ ጋራ፣ ብዙ አይደለም ተሰርቶልኝ የኔ ስራ፣ ብዙ አይደለም ቀንና ሌት ብዘምረው፣ ብዙ አይደለም ክብሬን ብጥል ሰው እያየኝ። ሌላ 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 አሃ ምነው በኖረና አሃ ያንተን ፍቅር ምረት አሃ እኔ ምገልጽብህ። መማለጃ አትፈልግ እጅ መንሻ፣ ለምሕረት የለ መጨረሻ። እንዳወደኸኝ ነው ወዲያየሁት በከፍታ ስፍራ የወጣሁት። መማለጃ አትፈልግ እጅ መንሻ፣ ለምሕረት የለ መጨረሻ። እንዳወደኸኝ ነው ወዲያየሁት በከፍታ ስፍራ የወጣሁት። የኔ ጌታ ወድሃለው፣ ባንተ ብርታት ሰው ሆኛለሁ። በከበረው ሰረገላ ቀምጣኝ የለም ካንተ ሌላ የኔ ጌታ ወድሃለው፣ ባንተ ብርታት ሰው ሆኛለሁ በከበረ።
በጣም ነው የምንወድህ። አሁን ደግሞ ይህንን የልደትህን በዓል ምክንያት በማድረግ እንዲሁም የቤተክርስቲያናችንን የምስረታ በዓል ምክንያት በማድረግ ላንተ ስጦታ መስጠት እንፈልጋለን ብለው ያሉ ሰዎች አሉ። የተዘጋጀም አለ። ስጦታ ያላችሁ ፈጠን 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 ብላችሁ በመጀመሪያ ያው በቤተ ክርስቲያኒቱ አገልጋዮች የተዘጋጀ ስጦታ አለን። እሱን ይሰጥልናል። አውዴ
ክብር ለኢየሱስ።
ፍቅር ብዙ ነው ጌታዬ፣ እንዴት ልርሳው እንዴት ፍቅር ብዙ ነው ጌታዬ፣ የኔ ጌታ ወድሃለው ባንተ ብርታት።
የሚገርም ነው። Wow! አንዱ እንግዲህ ለአገልግሎቴ ከእግዚአብሔር ቀጥሎ በጣም በብዙ አይነት አቅጣጫ ከጎኔ ቆማ በጣም ትሁት፣ የዋህ፣ ምስኪን የሆነች ራሷን ሁል ጊዜ መሰወር የምትፈልግ የተባረከች ሊዶ አለች፣ ባለቤቴ። አጨብጭቡላት። ሌላው እንግዲህ ሮሂና ዛይን ናቸው። አጨብጭቡላቸው ለነሱ። የሚገርም ነው። በእጅ የተሳለ ነው። በጣም ደግሞ እኔ የምወደው በእጅ። Thank you so much። በእውነት እኔ በህይወቴ surprise ሆኜ አላውቅም፣ ግን ዛሬ ለመጀመሪያ ተባረኩ። ዘመናችሁ ይባረክ ለዘላለም። በጣም ነው የማመሰግነው።
አሁን ደግሞ እሷ ትሰጥልናለች። አሁን ደግሞ እሱን እንሰጥልን እድል እሰጣለሁ። ይከፈት ይከፈት ይከፈት።
ገለታ ቀበኔራ ሲዋቄሱ ዱንጅራ ኡልፊና ቀበኔራ። እልልታ ጭብጨባ ጩኸት ለጌታ። ገለታ ቀብና ዋቀዮፍ ገለታ ቀብና ገለታ ቀብና ዋቀዮፍ ገለታ ቀብና ገለታ ቀብና ዋቀዮፍ ገለታ ቀብና ገለታ ቀብና ዋቀዮፍ ገለታ ቀብና። እልልታ። ገለታ ቀበኔራ ሲዋቄሱ ዱንጅራ ኡልፊና ደበኔራ። እልልታ ጭብጨባ ጩኸት። ገለታ ቀብና ዋቀዮፍ ገለታ ቀብና ገለታ ቀብና ዋቀዮፍ ገለታ ቀብና ኢልሌ ቀብና ዋቀዮፍ ኢልሌ ቀብና ኢልሌ ቀብና ዋቀዮፍ ኢልሌ ቀብና።
አሁን ደግሞ ሁል ጊዜ በመስጠት የምናውቀው ደስ የምንሰኝበት የአፖስትል ልጅ መጀመሪያ የምናገረው ነገር አለኝ ብሎኛል። እድሉ ለሱ እሰጣለሁ።
ኢየሱስ ጌታ ነው። የኛ አባት ሁል ጊዜ አሸናፊ ነው። ላሸነፈ ሰው ደግሞ የሚሰጠው ነገር ታውቃላችሁ። ኢየሱስ ጌታ ነው። መጀመሪያ ለእግዚአብሔር ክብር እንስጥ። እስኪ አንድ ላይ ሆነን
Wow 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 wow! እልልታ፣ ጭብጨባ፣ ጩኸት፣ ክብር ለኢየሱስ። ወደ ላይ ወደ ላይ ወደ ላይ። ሆኖልኛል፣ ተሳክቶልኛል፣ ስጋ ስፍሬ ከራቅ ስምት ምት ብሏል። ሆኖልኛል፣ ተሳክቶልኛል፣ ስጋ ስፍሬ ከራቅ እልልታ ጭብጨባ። በምሰማው ሌላ ውሸት አልጥልም የግነውን ንጉሥ ልጁን የላክልኝ የተወደድኩ ምርጥ ዘር ነኝ።
ሃሌሉያ። እንግዲህ ስለተደረገልኝ ስጦታ ኢየሱስ ጌታ ነው። በእውነት ለካ ደስ ይላል እንዴ ልደትም እንደዚህ ማክበር። እዴ ሸበላው ይኸው እዛ ጋር ለጌታ ክብር አጨብጭቡለት።
ሃሌሉያ።
ስላደረጋችሁ ስጦታ እናመሰግናለን። ያው መቼም ድንገት ነው የተደረገው። ብዙዎቻችሁ በአገልጋዮች እንዳትናደዱ፣ ለምን አስቀድማችሁ ለእኛ አልነገራችሁም እንዳትሏቸው። አሜን። ድንገት ነው የነገርኳቸው።
አንደኛ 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 አንደኛ።
ሰላም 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 ለእናንተ ይሁን። የተወደዳችሁና የተከበራችሁ በዓለም ዙሪያ ያላችሁ የተወደዳችሁ አባቶች፣ እናቶች፣ ወጣት ሴቶች፣ ወንዶች፣ ሕፃናት በሙሉ የእግዚአብሔር ጸጋና ሰላም በረከት ይብዛላችሁ። ወንድማችሁ ሐዋርያ ይዲድያ ጳውሎስ ነኝ ከአዳማ ናዝሬት ኢትዮጵያ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። በፊታችሁ ስቀርብ ትልቅ ደስታ ይሰማኛል። ምክንያቱም ልክ ከመድረክ እንደወረድኩ ነው ይህንን ቀረጻ ማደርገው። ዛሬ በጉባኤያችን ላይ የተለየ የእግዚአብሔር ኃይል የተለየ የእግዚአብሔር ክብር የወረደበት ቀን ነበር። በጣም ብዙ ሰዎች ነፃ የወጡበት፣ ብዙዎች የተፈወሱበት፣ የብዙ ሰዎች ጥያቄ፣ የብዙ ሰዎች እንቆቅልሽ በመለኮታዊ በመንፈስ ቅዱስ ኃይል የተፈታበት ቀን ነበረ። በጣም ደስ ብሎኛል። እኛ መካከል የፈሰሰው የወረደው መንፈስ፣ ቅባት፣ ጸጋ፣ የእግዚአብሔር ኃይልና ክብር በኢየሱስ ክርስቶስ ስም ስልጣን በያላችሁበት ስፍራ በእናንተም ላይ ይውረድባችሁ። ክብር ለናዝሬቱ ኢየሱስ ይሁን። መቼም ያው በዚህ በዩቲዩብ በሚለቀቀው አገልግሎታችን እጅግ በጣም እየተባረካችሁ እንደሆነ እየደረሰኝ ነው። በግሌ ምን የሚያናገርኳችኋለሁ በ message በተለያዩ አይነት መንገዶች በዚህ ባስቀመጥነው የስልክ መስመር እየደወላችሁ text እየጻፋችሁ ብዙዎች እየተባረካችሁ የተጽናናችሁ እንደሆነ ሰምቻለሁ። ክብር ለጌታ ለኢየሱስ ይሁን። አሁንም ጌታ እግዚአብሔር በያላችሁበት ስፍራ አብዝቶ አብዝቶ ይባርካችሁ። ዛሬ ወደፊታችሁ የቀረብኩበት አንድ ምክንያት አለ። ያንን ነገር ልነግራችሁ ነው ወደፊታችሁ የቀረብኩት። በስልክ በመደወል እኔ ጋም በአገር ውስጥም ከተለያዩ አይነት ዓለማት ከአገር ውጪ ያሉ ሰዎች በተደጋጋሚ የጠየቁን ጥያቄ አለ። በተደጋጋሚ የተናገሩት ነገር አለ። የእግዚአብሔር ሰው ያንተን አገልግሎት support ማድረግ እንፈልጋለን፣ ከጎን መቆም እንፈልጋለን። ምክንያቱም guest house አታስከፍልም፣ በነፃ ነው እያገለገልከን ያለ ነው። እንደገና ደግሞ ዘይት በቤተ ክርስቲያን አይሸጥም፣ ቲሸርት አይሸጥም፣ ምንም አይነት ሽያጭ እንደማይደረግ አንዳንድ ብዙ ሰዎች በተለይ ከሀገር ውጭ የሚመጡ ሰዎች አላመኑም። መጥተው ካዩ በኋላ ነው አልቅሰው ባርከው ብዙዎች እንደው መጥተው ጸልየውልኝ ባርከው ሄደዋልና በደስታ ከዚህ የተነሳ ከአገልግሎት ጎን መቆም እንፈልጋለን። በነፃ የተሰጠህን ጸጋ በነፃ እየሰጠህን ስለሆነ እኛ ደግሞ አገልግሎትን support ማድረግ እንፈልጋለን። ከቤተ ክርስቲያኗ ጎን መቆም እንፈልጋለን። ከራእይ ጎን መቆም እንፈልጋለን። ያላችሁን በሙሉ በ text የተናገራችሁ፣ በስልክ ደውላችሁ የተናገራችሁ፣ በአካልም በአገር ውስጥም ከሀገር ውጭ የተናገራችሁ በሙሉ እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ስለዚህ እንግዲህ አሁን አገልግሎታችንን support ማድረግ የምትፈልጉ በአገልግሎታችን የተባረካችሁ እግዚአብሔር በእኔ እየሰራው ባለው ስራ የተባረካችሁ የእግዚአብሔር ሰው በርታ፣ ቀጥል፣ እኛ ደግሞ በተሰጠን ነገር ከጎን እንቆማለን የምትሉ ሰዎች እንግዲህ ያው አመቻችተንላችኋል። በዚህ screen ኑ ከስር የምታዩት የብርሃን ባንክ account ቁጥር ላይ ከሀገር ውጭም ያላችሁ በሀገር ውስጥም ያላችሁ ሰዎች ማስገባት ትችላላችሁ። አገልግሎቱን support ማድረግ ትችላላችሁ። ከጎኔ መቆም ትችላላችሁ ማለት ነው። በገንዘባችሁ ብቻም ሳይሆን ከሁሉ በላይ ደግሞ ጸልዩልኝ። እግዚአብሔር በጣም እየረዳኝ ነው፣ በጣም እያገዘኝ ነው። በተለይ አርብ አርብ ባለው በ international visitors ፕሮግራም ላይ straight ለ10 ሰዓት ነው ምጸልየው። በጣም ብዙ ሰዎች እየመጡ እየተባረኩ እየተጽናኑ እየተፈወሱ ከአጋንንት እየተፈቱ ቀንበር እየተሰበረ ነው ያለው። ቅዳሜ ቅዳሜ ደግሞ ቀኑን ሙሉ በሀገር ውስጥ ላሉ ሰዎች ለሁሉም እየጸለይኩ ነው። ሀብታም፣ ድሃ፣ ባለስልጣን፣ ያለው የሌለ፣ የተማረ ያልተማረ ሳንል ሁሉንም በእኩል በነፃነት እያገለገለን ያለ ነው። እሁድ ደግሞ ከማለዳው ጀምሮ ቀኑን ሙሉ እግዚአብሔር በጉባኤያችን ላይ ታላላቅ ነገር እያደረገ ነው። በእውነት ደስ ብሎኛል። ብዙ ነፍሳት እየዳኑ ነው። ብዙ ሰዎች እየተፈወሱ ነው። ብዙዎች ነፃ እየወጡ ነው። እንግዲህ እግዚአብሔር በሚሰራበት በዚህ አገልግሎት ከእግዚአብሔር ስራ ጋር አብሮ መተባበር ትልቅ በረከት ነው። በነገራችን ላይ እንግዲህ ዘሪው ዘርን ሊዘራ ወጥቶ አንዱ ጭንጫ ላይ ወድቋል፣ አንዱ እሾህ መሬት ላይ ወድቋል፣ አንዱ ደግሞ ደረቅ መሬት ላይ ወድቋል። አንደኛው ነው ለም መሬት ላይ የወደቀው ብቻ ነው 30፣ 60፣ 100 ያፈራው። እርግጠኛ ነኝ ከዚህ አገልግሎት እግዚአብሔር ከሰጠኝ ጸጋ ጎን ከቆማችሁ እግዚአብሔር በነገር ሁሉ እንደሚያትረፈርፋችሁ፣ እንደሚባርካችሁ፣ ወደ ተነቀነቀ ወደ ተጨቆነ ነገር እንደሚያስገባችሁ አምናለሁ። በተለይ በጣም ብዙ ሰዎች አናግራችሁኛል። አስራታችንን መላክ እንችላለን ወይ ያላችሁኝ ነገር አለ። ማለት የተያዛችሁበት ቤተክርስቲያን ያላችሁበት ቤተክርስቲያን ከሆነ አስራታችሁን እዛው ብታስገቡ ደስ ይለኛል። በየትኛውም ቤተክርስቲያን ግን ካልታቀፋችሁ ትችላላችሁ ማለት ነው። ምክንያቱም አስራታችሁን እዛው ባላችሁበት ቤተክርስቲያን ብታስገቡ ጥሩ ነው። በጣም ብዙ ሰዎች ናቸው ብዙ ገንዘብ ለረጅም ጊዜ ያጠራቀምነው አስራት ብለው ሲጠይቁኝ no no አይደለም፣ ለቤተ ክርስቲያናችሁ አስገቡ ብዬ ነግሬያቸዋለሁ። እና ብዙ ሰዎች ደግሞ አላችሁ ገንዘብ አከማችታችሁ አጠራቅማችሁ ለማን እናድርግ፣ ለየትኛው የእግዚአብሔር ስራ እንስራ የምትሉ እርግጠኛ ነኝ ይሄን እየሰማችሁ እያለ መንፈስ ቅዱስ ልባችሁን እንደሚያነሳሳ አምናለሁ። ምክንያቱም በጽድቅ በእውነት በቅድስና ጌታን በመፍራት ከልጅነት ጀምሮ ጌታን እያገለገልኩ ነው ያለሁት። እንደነገርኳችሁ ያው እዚህም በተለይ ብዙዎች ከ international visitors ከተለያዩ አይነት ዓለማት የሚመጡ ከውጭ ሆኖ ይሰሙት የነበረው ነገር ነበረ። ግን መጥተው ሲካፈሉ ብዙዎች በእንባ በእውነት በእንባ ተባርከው ተደስተው እና ለብዙዎቻችሁ እርግጠኛ ነኝ ሲመጡ ብዙ ምስክርነት ይዘው ወደ እናንተ ይመጣሉ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ስለዚህ እንዳልኳችሁ ምንም የተሰጠኝን ጸጋ በነፃ ነው እየሰጠን ያለ ነው። ምክንያቱም ከልጅነቴ ጀምሮ ወንጌል አባቶች፣ ሐዋርያት፣ ነቢያት የደከሙለት፣ ዋጋ የከፈሉለት፣ የታሰሩ የተደበደቡበት ጌታ ኢየሱስ ክርስቶስ የሞተለት ወንጌል ነው። ከኛ ቀደምም የነበሩ አባቶች ብዙ ዋጋ የከፈሉበት ነገር ነው። ስለዚህ እኔም በእግዚአብሔር በሰጠኝ ጸጋ የደከምኩለት፣ ብዙ የታሰርኩለት፣ የተደበደብኩለት፣ ዋጋ የከፈልኩለትን ወንጌል በዋጋ አልሰጥም። በነፃ ነው የተሰጠኝ፣ በነፃ ነው የምሰጠው። ግን በሌላ አቅጣጫ የሚያስከፍሉትን እየተቸው አይደለም። ለምንድን ነው እንደዚህ ስላችሁ አላምንም። እኔ 100% አላምንም በዚህ በማስከፈልና ግን ምንድን ነው ብዙ ወጪ አለባቸው፣ አልፈርድባቸውም። ብዙ ወጪ አለባቸው። የቲቪ ወጪ፣ የአገልጋይ ወጪ፣ የቤት ክራይ፣ ሁሉ ነገር ወጪ ገንዘብ ይፈልጋል እና ያንን ተቋቁሞ ጥርስ ነክሶ መሄድ ከባድ እንደሆነ አይኖ ይገባኛል። ስለዚህ ገንዘብ ያላችሁ ሰዎች ደግሞ support አድርጉ፣ ከእግዚአብሔር ነገር ጎን ቁሙ። አምናለሁ በአጭር ጊዜ ውስጥ ከኢትዮጵያ ምድር ላይ ይሄ guest house የሚሉት የማስከፈል ነገር፣ guest house መኖሩ ጥሩ ነው፣ ግን የማስከፈል ነገር ይቆማል። ምክንያቱም ጉባኤ ላይ ሁሉን ሰው ማገልገል አንችልም። ግን በግል ስትመጡ ሰዎች ተጠቃሚ መሆን ይችላሉ ማለት ነው እና አምናለሁ በአጭር ጊዜ ውስጥ ይሄ የማስከፈል ነገር ዘይት፣ ቲሸርት ምናምን የሚሸጠው ነገር ከምድራችን ላይ ይጠፋል ብዬ አምናለሁ፣ አስባለሁ። ግን ይሄ እንዲጠፋ እኔ እንግዲህ ምሳሌ ሆኜ ጀምሬያለሁ። በዚህ አቅጣጫ አሉ ሌሎችም የእግዚአብሔር ሰዎች ልክ እንደኔው ምንም ነገር የማያደርጉ ግን ያው guest house የሌላቸው ቋሚ የ church ፕሮግራም ላይ ብቻ እንትን የሚሉ አሉ፣ የሚያገለግሉ ማለት ነው። ስለዚህ ሙሉ በሙሉ ከምድራችን ላይ ይሄ ነገር እንዲቆም እንዲጠፋ ወደውም አይመስለኝም። ይሄ የሚያደርጉ አገልጋዮች ደስተኛ የሚሆኑ አይመስለኝም፣ እርግጠኛ ነው 100%። እና ይሄን ነገር እንዲያቆሙ እናንተ ደግሞ support ልታደርጓቸው እውነተኛ ቅባት ካለበት ቦታ እንድትተባበሯቸው በእግዚአብሔር ፍቅር አሳስባችኋለሁ። ስለዚህ ይኸው እንግዲህ ቤተ ክርስቲያን ይሄንን እድል አመቻችታለች። ስለዚህ የእግዚአብሔር ሰው ከጎን መቆም እንፈልጋለን። እግዚአብሔር በአንተ ላይ እየሰራ ነው፣ አይተናል። የዚህ የበረከቱ ተካፋይ መሆን እንፈልጋለን ያላችሁ በሙሉ እንግዲህ ይኸው በምታዩት ብርሃን ባንክ ከስር ባለው screen መላክ ትችላላችሁ። የትም ሀገር ሆናችሁ ማስገባት ትችላላችሁ። በዛ ደግሞ የማትችሉ ሰዎች በተለያየ አይነት መንገድ መላክ እንፈልጋለን የምትሉ ሰዎች ሀብታሙ ጳውሎስ ገብሬ ብላችሁ ከላካችሁ ይደርሰናል ማለት ነው። ሀብታሙ ጳውሎስ ገብሬ ያው screen ኑ ላይ ሙሉ ስም ይጻፍላችኋል። በዚህ ከላካችሁ ቀጥታ በነገራችን ላይ የምትልኩት ገንዘብ እያንዳንዱ ሞባይሌ ላይ ይገባል ማለት ነው እና እባርካችኋለሁ። በጸሎቴ ሰዓት እጸልይላችኋለሁ። ክብር ለናዝሬቱ ለኢየሱስ ይሁን። ከጎናችን ቁሙ። አገልግሎታችንን support አድርጉ። በተለይ ሀብታሙ ጳውሎስ ገብሬ የሚለው ላይ ካስገባችሁ በኋላ ማለት ነው ምንድነው የምታደርጉት? የ reference number ኡን ያስገባችሁበትን ቁጥር ወይ በዋትሳፕ ወይ ካልሆነ ደግሞ በቫይበር ፎቶ አንስታችሁ ላኩ፣ ይደርሰናል። 24 ሰዓት የጸሎት prayer chain አለን። በዛ እንጸልይላችኋለን፣ እንባረካችኋለን። የኔም ስራዬ ደግሞ ጸሎት፣ የእግዚአብሔርን ቃል ማንበብ፣ እናንተን የእግዚአብሔርን ሕዝብ ማገልገል ነው። ስለዚህ በጸሎቴ ሰዓት እጸልይላችኋለሁ። የሰራዊት አምላክ እግዚአብሔር አብዝቶ አብዝቶ ይባርካችሁ። አንድ የእግዚአብሔርን ቃል አነባለሁ። በፊልጵስዩስ ምዕራፍ 4 ቁጥር 19 እና 20 ላይ ምን ይላል? አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችን ለአባታችን እስከ ዘላለም ድረስ ክብር ይሁን አሜን ይላል። ስለዚህ ከእግዚአብሔር ስራ ጎን የምትቆሙ ሁሉ በያላችሁበት ስፍራ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይሞላባችኋል። ልክ በዛ መልካም መሬት ላይ እንደወደቀው ዘር ማለት ነው። የጭንጫው ላይ፣ ደረቅ መሬት ላይ፣ እሾሃማ ላይ የወደቀው ፍሬ አላፈራ። መልካሙ መሬት ላይ ግን የወደቀው 30፣ 60፣ 100 አፍርቷል። ስለዚህ በምትዘሩት በእግዚአብሔር ቅባት በእግዚአብሔር አሰራር ላይ ነገራችሁ 30፣ 60፣ 100 እንደሚያፈራ 100% እርግጠኛ ነኝ። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ከኔ ጋር ነው። መላእክቶች ከኔ ጋር ናቸው። እግዚአብሔር ቅባቱን ጸጋውን ሰጥቶኛል። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ። ጸልዩልኝ ለኔ በነገር ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። ከቀድሞ ይልቅ በብዛት እንዳገለግላችሁ አብዝታችሁ ለእኔም ለቤተሰቤም ጸልዩ። በጣም ወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። የ international የ visitors አገልግሎት የምትፈልጉ ሰዎች ደውሉ። አርብ አርብ ቀኑን ሙሉ እናንተን አገለግላለሁ። በሀገር ውስጥ ደግሞ ያላችሁ ሰዎች ቅዳሜ ቀኑን ሙሉ እናንተን አገለግላለሁ ማለት ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በያላችሁበት ስፍራ ጸጋ፣ ሰላም ይብዛላችሁ። ወዳችኋለሁ። ሐዋርያው ይዲድያ ጳውሎስ በጌታ ወንድማችሁ ከአዳማ ናዝሬት ኢትዮጵያ። Thank you so much። ኢየሱስ ጌታ ነው። ተባረኩ።
ለቁጣ የዘገየ ምሕረት ለዘላለም ከትውልድ ትውልድ የሚያልፍ ነው ታማኝነት።